ብሬ ዘገየ ዝናሽ ታያቸው አያት ናቸው። እሳት አመድ ወለደ፣ ግን እንዴት የወይራ እሳት የወረቀት አመድ ይወልዳል ይላል። እንደዚህ ቤተሰቦቻችንና ጀግና ቅድመ አያቶቻችን የሚያሰድብ ልጅ ከመሆን ያድነን።
ዕለታት በአንዱ ቀን ቤተልሔም ታፈሰ አሜሪካን ሀገር አሳ እየበላች ነበር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሚስት ለግል ጉዳዩዋ ወደዛ ካፌ ገባች። ሁሉንም ሰው እየሳመች ሰላም ብላ በመቀመጥ ጉዳዩዋን ከጨረሰች በኋላ ተነስታ ልትሄድ ስትል ቤቲ ኤልቲቪ እጆቿን ወደ ኋላ አቆላልፋ ሀገር ቤት ሲገቡ ቃለ መጠይቅ እንድትሰጣት ለመነቻት። ቀጥሎ የሆነው ቁጥብ ፈገግታ ብቻ ነው። ሁኔታውን ራሷ ቤቲ ስትገልጸው አይ ቤቲ መቼም ቀልደኛ ነሽ ያለች ይመስላል ትላለች። የዛሬዋ የአዲስ አገልግል ጉዳያችን የትም ቦታ የቃል መጠይቅ ስትሰጥ ያላየናት ቀዳማዊት እመቤት ዝናሽ ታያቸው ናት። ከአባቷ ጋር ስለገቡበት ግጭት፣ በስሯ ስለሚሰለጥነው ታጣቂ ኃይል እንዲሁም የትም ስላልተሰሙ የሴትዮይቱ ሚስጥሮች እናወጋለን። ዝርዝሩን ቻናላችንን like፣ share እና subscribe እያደረጋችሁ አብረን እንነጋገርበት። ዝናሽ ታያቸው በሬ ዘገየ ጎንደር ውስጥ የመሀል አርማጭሆ ተወላጅ ናት። የአገልግሏ የምርመራ ቡድን ስለ ቤተሰቧ ማንነት ሲጠይቅ እንደሰማው ከሆነ አባቷ ተራ ሰው ናቸው። አያቷ ግን ከነበላይ ዘለቀ እኩል የሚያስጠራ ጀብዱ ፈጽመዋል። የትዳር አጋራቸው አብይ አህመድ አሊ እንደተናገሩትም የዝናሽ ታያቸው አያት ደጃዝማች በሬ ዘገዬ እንደ አሞራው ውብነህ የጣሊያን ራስ ምታት ነበሩ። ትንሿ የአርማጭሆ ልጅ ዝናሽ ታያቸው ትምህርት አቋርጣ ወደ ባህል ኪነት ቡድን ገባች። መከላከያ ውስጥም ወታደሩን በዘፈኖቿ ታዝናናው ጀመር። ይህን የመልከ መልካምነቷና ከያኒነቷ የሳባቸው ብዙ ወታደሮች በዙሪያዋ ነበሩ። ከእነዚህ መካከል ዋናው የጊዜው መቶ አለቃ የአሁኑ ጠቅላይ ሚኒስትር አብይ አህመድ ነበሩ። አብይ አህመድም በሻሻ አካባቢ የትምህርት ነገር ጠሞበት ወታደር ከሆነ ቆይቷል። እሱ እንደሚለው ከሆነ አንድ ቀን እርጎ በነፃ ከሰጡት ጎንደሬዎች ጋር መጋባት መልካም ነው ብሎ በማመኑ ዝናሽን ወደዳት። ግን ተራ ወታደር ነውና ከአለቆቹ ሊያስጥላት አልተቻለውም ነበር ብለው የጻፉ አሉ። ይህንን ወሬ ተራ ስም ማጥፋት አድርገው የሚጥሉትም ገጥመውኛል። ለሁሉም ጉዳዩ እንዲሁ ሐሜት ነው። አንድ ቀን የኢትዮጵያ ጠቅላይ ሚኒስተር እሆናለሁ ይሉ የነበሩት አብይ ወደ ጠቅላይ ሚኒስትርነት የሚያስጠጓቸውን ስልጣኖች ይዘው ሲከሰቱ የዝናሽ ዝና በኢትዮጵያውያን ጆሮ ላይ ናኘ። የአሁኑ የኢትዮጵያ ዋና ሰው ኢንሳን ጨምሮ የበርካታ ተቋማት ባልደረባ በነበሩበት ጊዜ ዝናሽ ታያቸው የፕሮቴስታንት ዘማሪ ነበረች። ከአክራሪ ኦርቶዶክሶቹ ሀገር ጎንደር የበቀለችው ሴት እንዴት ፕሮቴስታንት እንደሆነች ዝርዝር መረጃ የለም። ዝናሽ ለኢየሱስ ወደ መዘመር ስትመለስ ተወዳጅ ሴት ሆናለች። በአንድ ወቅት ሌላ ሰው አግብታ ከሀገር ወጥታ ነበር የሚሉ ጸሐፊያንም አሉ። ኑሮ በአሜሪካ ቀላል አልሆነችላትም። ከዘማሪነት በቀር የምትመካበት ሙያም የላትም። ትምህርቷን ካልባሌ የክፍል ደረጃ ላይ አቋርጣለች። ስለሆነም ልጆቿን ይዛ የአሜሪካ መንግስት ድሆቹን ሰብስቦ ከሚቀልብበት ቦታ ተገኘች። ይህንን አብይ ራሳቸው ተናግረውታል።
እጅግ የምወዳት የማከብራት ጀግናዋ ባለቤቴ በመካከላችሁ።
አብይ አህመድ አሊ የሚባል ሰው አዲስ አበባ ውስጥ ለኢትዮጵያ ጠቅላይ ሚኒስትርነት ላይ ታች እያሉ ነው። መጋቢት 18 ቀን 2010 ዓመተ ምህረት የረጅም ጊዜ ህልማቸው ተሳክቶ ታላቋን ሀገር የመምራት ዕድል አገኙ። ይህኔ በዓለ ሲመት የሚባል ነገር ደረሰ። የቀድሞ ሚስትና የልጆቹ እናት በአሜሪካ ምድር አሉ። የኢትዮጵያውያን አክራሪ ባህል ደግሞ ነጠላን ወንድ ለስልጣን አይመኝም። በቲም ለማ ዘንድ ተመከረ። ዝናሽ መማለድ አለባት። ምልጃው እስከሚሰምር ድረስ ለቅዳሜ መጋቢት 22 ቀን 2010 ዓመተ ምህረት ታቅዶ የነበረው የአብይ አህመድ በዓለ ሲመት ወደ ሰኞ መጋቢት 24 ቀን 2010 ዓመተ ምህረት ተሸጋገረ። ምልጃው ቀላል አልነበረም። ዝናሽ ታያቸው በሬ ዘገየ ዛሬ ለሀገራችን ክብር ስለማይመጥን በይፋ የምናወጋችሁ ቅያሜ ነበረባት ይባላል። የአብይ ሽማግሌዎች ደግሞ ምንስ ቢሆን የልጆችሽ አባት የሀገሪቱ ትልቁ ስልጣን ላይ ሲገኝ ይቅርታ ማድረግ የለብሽም ወይ ብለው ሞገቱም ተብሎ ተጽፏል። በመጨረሻም ዝናሽ ታያቸው ለአብይ አህመድ እንደ ሚስት ሳትሆን እንደ ጎረቤት ልትታይ ግን ለኢትዮጵያውያን ሚስት እንድትመስል ተስማምታ ከአሜሪካ አዲስ አበባ ገባች ነው ነገሩ። አልጋ መጋራትም አትፈልግም ነበር ይላሉ እኚህ ወገኖች። ለዚህም ይመስላል ከአብይ አህመድ የአፍላ ስልጣን ወራት በአንዱ ጠቅላይ ሚኒስትሩ ወለል ላይ ተኝተው ዝናሽ ደግሞ አልጋ ላይ ሆና የሚያሳይ ምስል ወጣ። ፎቶው ከአንድ የመንግስት መገናኛ ብዙሃን ያመለጠ እንደነበረ ተገልጾ ጋዜጠኛውን ተጠይቆበታል ተብለናል። በውሸት የተቀነባበረ ተብሎም እንዲጣጣል ተደርጓል።
ያ ምስል ግን በጠቅላይ ሚኒስትር አብይ አህመድና በቀዳማዊት እመቤት ዝናሽ ታያቸው መካከል የነበረው የጓዳ ውል ማሳያ ነበር የሚሉ አሉ። የማታ ማታ የተረጋገጠው ግን ያ ምስል ፎቶሾፕ መሆኑ ነው። ጠቅላዩም በተሾሙበት መድረክ ላይ ከእናታቸው ቀጥለው ስሟን በድምቀት እየጠሩ ያወደሷት ዝናሽ ታያቸውን ነበር። ይህ አመላቸው ቀጥሎ በታህሳስ ወር 2014 ዓመተ ምህረት በቴሌግራም ገጻቸው ላይ የተጻፈ ቃል የሕይወቴ አጋር ዝናሽ ታያቸው እቅዷን በተግባር እያሳየች ነው። በቀዳማዊት እመቤት ጽሕፈት ቤት አማካኝነት ከታቀዱት 11 የዳቦ ፋብሪካዎች አራተኛውን ዛሬ በሐዋሳ ከተማ አስመርቃለች። እነዚህ በመላ ሀገሪቱ እየተገነቡ ያሉ የዳቦ ፋብሪካዎች በቀን 300 ሺህ ዳቦ የማምረት አቅም አላቸው። ዳቦውም ለአካባቢው ማህበረሰብ በተመጣጣኝ ዋጋ ይቀርባል ተብሎ ይነበባል። ጨዋታው ከደባልነት ወደ ሕይወት አጋርነት አድጓል ማለት ነው። ወሬውም ውሸት እንደነበረ በዚሁ ማረጋገጥ ይቻላል። ሴትዮይቱም የዳቦ ፋብሪካ ማስመረቅ ስራዋ ሆነ። በተለይ በጎንደር ስራው ሁሉ የዝናሽ ታያቸው መስሎ ነበር። በአንድ ሰሞን መገናኛ ብዙሃን ይዘውት የወጡት ዘገባ ግን የዝናሽ የጎንደር ፕሮጀክቶች ከጥቅም ውጭ መሆናቸውን ያመላክታሉ። ዝናሽ ታያቸው ከልማት ይልቅ ወደ ጸጥታ ስራ መግባቷን የሚያመለክቱ መረጃዎችም አሉ። ለሪፐብሊካን ጋርድ ከተመረጡ የጅማ ልጆች በተጨማሪ የጎንደር ልጆች በዝናሽ ታያቸው እንደተመለመሉ ይነገራል። ይህን ተግባር አጥብቃ ከያዘችባቸው የሀገሪቱ አካባቢዎች መካከል ደግሞ የትውልድ አካባቢዋ አርማጭሆ ዋናው ነው። ጠቅላይ ሚኒስትሩ በግንቦት ወር 2013 ዓመተ ምህረት ባስነበቡት የውሎ ማስታወሻቸው ላይ በሚስታቸው ሀገር መሃል አርማጭሆ መዋላቸውን ገልጸዋል። የሕይወት አጋሬ የሚሏቸው ሴት የመሃል አርማጭሆ ወረዳ ማሰሮ ደንብ የሚባል የወረዳ ከተማ ተወላጅ መሆናቸውን የሚያሳይ መረጃ አስቀምጠዋል። ጠቅላይ ሚኒስትሩ እንደሚሉት ከሆነ በጣሊያን ወረራ ጊዜ ኢትዮጵያን ከጠላት ለመከላከል ጉልህ ሚና ያበረከቱ ደጃዝማች በሬ ዘገየ የሚባሉ አያት አሏቸው። የአርማጭሆ ሰው ግን የዝናሽ ጎንደሬነት ሲነሳበት አይወድም። ለነገሩ ለጎንደሬ የአዜብ መስፍን የወልቃይት ሴትነትም በህወሓት ከመወገር አላዳነውም። ለሁሉም ዝናሽ ታያቸው ጦር አደራጅታ የአካባቢውን ታጣቂዎች ልታጠፋ ትጥራለች የሚባል ወሬ መሰማቱን ተከትሎ በአባቷ ላይ ጫና ተደርጎ እንደነበር ሰምተናል። የአባትየው ምላሽ ግን አስገራሚ ነበር። አቶ ታያቸው በሬ ዘገየ በቅርባቸው ወዳለ ደብር አቀኑ። በሚወዳቸው በሚወዱት ሕዝብ መሃል ቆሙና ዝናሽ ታያቸው የምትባል ልጅ እንደማያውቁ፣ ሃይማኖቷ ከሃይማኖታቸው፣ ኑሮዋ ከኑሯቸው እንደማይመሳሰል ተናገሩ። ስለሆነም የአገራቸው ሰው በልጃቸው ምክንያት ምንም ክፉ ነገር እንዳያደርስባቸው አምርረው ለመኑ። አሁን የዝናሽ ታያቸው አባት ከማህበረሰባቸው ጋር በሰላም ይኖራሉ። ዝናሽ ከተሜ የፕሮቴስታንት አማኝና ዝነኛ ዘማሪ ናት። ዝናሽ ታያቸው ከ90,000 በላይ ተመዝጋቢዎች ያሉት የዩቲዩብ ገጽ ባለቤትም ናት። በግንቦት ወር 2014 ዓ.ም. የወጣው የፕሮቴስታንት መዝሙር አልበም ራሱ ዩቲዩብ ላይ ከፍ ያለ የተመልካች ቁጥር አስመዝግቧል። ይህ የዩቲዩብ ገጿ ባለው የተመዝጋቢ ቁጥር የጠቅላይ ሚኒስትሩን የዩቲዩብ ገጽ ይበልጠዋል። በቀዳማዊት እመቤቷ ድምፅ የሚዘመረው አባበልከኝ የተሰኘው ቁጥር 1 የዝማሬ አልበም በቀጠና 2 ሙሉ ወንጌል ቤተ ክርስቲያን በታላቅ ድምቀት ሲመረቅ እንደተገለጸው ሙሉ አልበሙን ሰርቶ ለመጨረስ ወደ 3 ዓመት ፈጅቷል። ሰኔ 2 ቀን 2013 ዓመተ ምህረት የትምህርት ሚኒስቴር ለቀዳማዊት እመቤት ዝናሽ ታያቸው በትምህርት ዘርፉ አበረከተችው ላለው አስተዋጽኦ ባዘጋጀው የምስጋና መርሃ ግብር ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ቀዳማዊት እመቤት ዝናሽ ታያቸው ድምፅ ሳያሰሙ ውጤትን በፍጥነትና በተግባር አሳይተውናል፣ ለዚህም አድናቆትና ክብር ይገባቸዋል ሲሉ ተደምጠዋል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም ዝናሽ ታያቸውን የክብር ዶክተር ሲያደርግ አይተነዋል። በወታደር አጫዋችነትና በዘማሪነት መደበኛ ትምህርት ላለፋት ሴት የተሰጠ ማካካሻም ይመስላል። የአገልግላችን የምርመራ ውጤት ተጠናቋል። በሌላ ምርመራ እንገናኝ።